ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። ዛሬ የሰውነት በሽታ የመከላከል አቅም ወይም immune system ኣችሁ ጠንካራ እንዲሆን የሚያደርጉ የተለያዩ ምግብና መጠጦች እናያለን። ሁላችንም እንደምናውቀው ያለነው በከባድ የወረርሽኝ ወቅት በመሆኑና በማንኛውም ጊዜ በተለያዩ ቫይረሶች ተጋላጭ የምንሆንበት እድል ስለሚፈጠር ጥንቃቄ ከማድረግ ባለፈ የሰውነት በሽታ የመከላከል አቅምን ማጎልበት በጣም አስፈላጊ ነው። ለዚህ ደግሞ ከምንም በላይ ትክክለኞቹ ምግቦች መለየትና በበቂ መጠን መውሰድ ተቀዳሚ ጉዳይ ሊሆን ይገባል። የሰውነት እንቅስቃሴዎችን መስራትና የአኗኗር ስርዓትን ማስተካከልም አስፈላጊነታቸው የማይካድ ቢሆንም እንደ ጉንፋንና መሰል የቫይረስ እንዲሁም የባክቴሪያ ኢንፌክሽኖችን ለመከላከል ሆነ ለመቋቋም ግን የበለጠ ትኩረት ለምትመገቧቸው ምግቦች ልትሰጡ ይገባል። እንግዲህ ግልጽ ለማድረግ immune system የምንለው ሰውነታችን ከማንኛውም በሽታዎች ለመከላከል የሚያግዘን የሰውነታችን የመከላከያ ሰራዊት ሲሆን፣ በቂ ትጥቅና ስንቅ ያልቀረበለት ሰራዊት ደግሞ የሚመጣበትን ጥቃት የመቋቋም አቅም እንደማይኖረው ግልጽ ነው። እኛም ለ immune system ኣችን እነዚህን ግብአቶች ማቅረብ ካልቻልን ስራውን በሚገባ ያከናውንልናል ብለን መጠበቅ አይኖርብንም። ለማንኛውም የሰውነት በሽታ የመከላከል አቅምን በእጅጉ የሚያጎለብቱ ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። አብረን እንቆይ። አንደኛ፣ spinach። Spinach በቫይታሚን ሲ እና በተለያዩ አንቲኦክሲዳንቶች እንዲሁም በ beta carotene የበለጸገ ምግብ በመሆኑ የሰውነት ኢንፌክሽኖችን የመዋጋት አቅምን በከፍተኛ ሁኔታ ይጨምራል። ከዚህም በተጨማሪ spinach በካልሽየም፣ iron፣ በማግኒዥየም፣ በፖታሽየም፣ በቫይታሚን ኤ፣ በ folate እና ሌሎችም ተጨማሪ የሰውነት በሽታ የመከላከል አቅምን በሚያጎለብቱ ማዕድናት የተሞላ ነው። እንደ ሌሎች አትክልቶችም ሁሉ spinach ለምግብነት ስታዘጋጁ ብዙ እሳት ላይ ከማቆየት ጠቀሜታው እየቀነሰ ስለሚመጣ በጣም ባይበስል ይመከራል። ጥሬውንም ከመመገብ ግን በስሱ ማብሰሉ ደግሞ ሰውነት በቀላሉ በ spinach ውስጥ ያለውን ቫይታሚን ኤ፣ iron እና ካልሽየምን ማግኘት እንዲቻል ያደርጋል። ሁለተኛ፣ ፓፓያ። ፓፓያ በቫይታሚን ሲ የበለጸገ ፍራፍሬ ሲሆን በቀን ውስጥ ማግኘት ከሚገባችሁ የቫይታሚን ሲ መጠን እጥፉን ከአንድ መጠነኛ መጠን ካለው ፓፓያ ብቻ ማግኘት ትችላላችሁ። ካሉት ዘርፈ ብዙ የጤና ጠቀሜታዎች መካከል ለልብ ህመም፣ ለስኳር በሽታ እንዲሁም ለካንሰር የሚኖርን ተጋላጭነት መቀነስ ተጠቃሾቹ ናቸው። በተለይ ለስኳር በሽተኞች ደግሞ በደም ውስጥ የሚገኘውን ግሉኮዝ መጠንን ለመቆጣጠር እና በሰውነት ላይ ለሚከሰቱ ቁስሎችን በፍጥነት ለማዳከም ያግዛል። ፓፓያ የምግብ መፈጨት ስርዓትን ለማቀላጠፍና ጠንካራ ፕሮቲኖችን ለመሰባበር የሚያግዝ ካፌን የተሰኘ ኢንዛይምንም የያዙ ሲሆን በተጨማሪ በውስጡ ፖታሽየም፣ ማግኒዥየም፣ folate፣ ቫይታሚን ኤ፣ አንቲኦክሲዳንቶችን በብዛት ያሉ በመሆኑ በሽታ የመከላከል አቅምን ለማጎልበት ተመራጭ ያደርገዋል። ሶስተኛ፣ ብሮኮሊ። በቫይታሚን ኤ፣ ሲ፣ ኢ እንዲሁም በፋይበር እና በተለያዩ አንቲኦክሲዳንቶች የበለጸገው ብሮኮሊ በቀላሉ አዘጋጅታችሁ ልትመገቧቸውና የበሽታ የመከላከል አቅማችሁን ሊያጎለብቱ ከሚችሉ ጠቃሚ ምግቦች ውስጥ አንዱ ነው። 100 ግራም ከሚሆን ብሮኮሊ ከ9 ግራም በላይ ቫይታሚን ሲ ማግኘት የሚቻል ሲሆን ይህም ከብዙዎቹ የ citrus ፍራፍሬዎች የበለጠ መሆኑ መረዳት ያስፈልጋል። ያለውን የጤና ጠቀሜታ ላለማጣት በተቻለ መጠን በትንሹ ብቻ ማብሰል የሚያስፈልግ ሲሆን ካሉት የአሰራር አማራጮች ውስጥ በ steam ወይም በእንፋሎት ብቻ ማብሰሉ በብሮኮሊ ውስጥ ያሉትን ንጥረ ነገሮች በበቂ ሁኔታ ለማግኘት ይረዳል። አራተኛ፣ ነጭ ሽንኩርት። በሽታ የመከላከል አቅምን ስለማጎልበት ከተነሳ በግንባር ቀደምትነት የሚጠቀሱ ምግቦች ውስጥ አንዱ ነጭ ሽንኩርት መሆኑ ሳይታለም የተፈታ ነው። ነጭ ሽንኩርት በሽታ ቀድሞ ለመከላከል ብቻ ሳይሆን በበሽታ የተጠቃ ሰውነትን በፍጥነት ማገገም እንዲችል ይረዳል። ነጭ ሽንኩርት የሚዋጋቸው በሽታዎች በጣም ብዙ ቢሆኑም ከዛ ውስጥ ግን ከመተንፈሻ አካል ጋር የተገናኙ ብሮንካይት፣ ቲቢ ያሉ በሽታዎችን ለማከም፣ የጉበት በሽታ ለመከላከል፣ የደም ግፊት፣ የኮሌስትሮልና የስኳር መጠንን ለመቆጣጠር እንዲሁም የአንጀት ትሎችን በቀላሉ ለማስወገድ መቻሉ ተጠቃሾቹ ናቸው። እዚህ ጋር አንድ መገንዘብ ያለባችሁ ጉዳይ ጥሬና የበሰለ ነጭ ሽንኩርት ያላቸው የጤና ጠቀሜታ ፈጽሞ የማይገናኝ መሆኑ ነው። ለጤና እስከተፈለገ ድረስ ሁሌም ነጭ ሽንኩርት ጥሬውን መወሰድ ይኖርበታል። በወጥ ውስጥ ሲጨመርም በጣም ከጣም ያለፈ ጥቅም እንዲኖረው ከተፈለገ በመጨረሻ ላይ በመጨመር ብዙ ሳይበስል ማቅረብ ይመከራል። አምስተኛ፣ ዝንጅብል። ሌላው ብዙዎች ለዘመናት የተለያዩ በሽታዎች ሲያጋጥሟቸው ቀድመው ከሚያስቧቸው አንዱ ዝንጅብል ነው። ዝንጅብል በሽታ ሲይዘን ብቻ ሳይሆን ቀድመን ልንወስዳቸው እና በሽታ የመከላከል አቅማችንን በከፍተኛ ሁኔታ ከሚያሳድጉት ተፈጥሯዊ አማራጮች ውስጥ ዋነኛ ነው። ዝንጅብል ካለው ከፍተኛ የ anti-inflammatory ይዘት የተነሳ በተለይ በመተንፈሻ አካላት ላይ የሚፈጠሩ እብጠቶችን በፍጥነት ለማስወገድ እንዲሁም በመገጣጠሚያዎች ላይ የሚደርስ ህመምን ለመከላከል ለማከም ይጠቅማል። በተለያዩ ምክንያቶች የሚከሰት ማቅለሽለሽና ማስመለስንም ለመቀነስ ፍቱን መፍትሄ ነው። አንዳንድ ጥናቶች እንደሚያሳዩት ዝንጅብል የካንሰር ሴሎችን በመዋጋት ካንሰርን የመከላከልና የመቋቋምን አቅም ይጨምራል። ስድስተኛ፣ የሱፍ አበባ ዘሮች። የሱፍ አበባ ዘሮች በፎስፈረስ፣ ማግኒዥየም፣ ካልሽየም፣ ቫይታሚን ዲ፣ copper፣ iron፣ ዚንክና በቫይታሚን B6 የበለጸጉ ሲሆን የበሽታ አቅም የመከላከል አቅምን ለማጎልበት ጠቃሚ ናቸው። ከዚህም በተጨማሪ የሱፍ አበባ ዘሮች ሲሊኒየም የተሰኘውን antioxidant የያዙ ሲሆን በደም ዝውውር ውስጥ የዚህ ንጥረ ነገር መጨመር ደግሞ የሰውነት በሽታ የመከላከል አቅምን በፍጥነት ያሻሽላል። 25 ግራም የሚሆን የሱፍ አበባ ዘር በቀን ውስጥ ከሚያስፈልጋችሁ የሲሊኒየም መጠን ውስጥ ግማሹን ለማግኘት ያስችላል። ሰባተኛ፣ citrus fruit። Citrus fruit እንደ ሎሚ፣ ብርቱካን፣ መንደሪን ያሉ የተለያዩ ፍራፍሬዎች ጥቅል መጠሪያ ሲሆን ሁሉም አንድ የሚያደርጋቸው ደግሞ ያላቸው ከፍተኛ የቫይታሚን ሲ ይዘት ነው። የበሽታን የመከላከል አቅም በማጎልበት ረገድ የቫይታሚን ሲ ያክል ዋጋ ያለው ንጥረ ነገር መጥቀስ የሚከብድ ሲሆን በቂ ቫይታሚን ሲ ማግኘት የቻለ ሰውነት በሽታን በቀላሉ የመቋቋም አቅም ከፍተኛ ይሆናል። እርግጥ ብዙዎች ጉንፋንም ሆነ መሰል ከመተንፈሻ አካል ጋር የተገናኘ ህመሞች ሲያጋጥማቸው እንደ ሎሚና ብርቱካን ያሉ ፍራፍሬዎችን የሚወስዱ ቢሆንም የሚሰሩት ግን አንድ ስህተት አለ። ይኸውም ሎሚም ሆነ ብርቱካንን እያፈሉ የመጠጣት ልምድ ነው። ሌሎች ትኩስ ነገሮችን መውሰድ መልካም ቢሆንም የቫይታሚን ሲ ይዘት ያላቸው ፍራፍሬዎችን ማፍላት ግን ጠቀሜታቸውን በእጅጉ ስለሚቀንሰው በተቻለ አቅም እንዲሁ ፍራፍሬዎቹን መጠቀም ይመረጣል። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።